የማይክ ሀመር ወደ ነበርኩበት ልመለስ። ማይክ ሀመር ትላንትና ሌተናል ጀነራል ጻድቃንን አውርቷል። ዛሬ ጌታቸው ረዳን አውርቷል። በድጋሚ ደግሞ ማይክ ሀመር ከብሔራዊ ተሃድሶ ኮሚሽን አባላት ጋር አውርቷል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳም አስተያየቱን አስፍሯል። ከዛ በኋላ ምንድን ነው ያሰፈረው? ጌታቸው ረዳ ምንድን ነው ያለው? ለማይክ ሀመር የፕሪቶሪያውን ስምምነት ሙሉ በሙሉ አለመተግበር በቀጠናው ቀውስ የሚያስከትል ከፍተኛ መዘዝ እንደሚኖረው ነግሬዋለሁ አለ ጌታቸው። አንዱ የጻፈው ነገር እሱ ነው። የፕሪቶሪያው ስምምነት አለመተግበር መዘዝ እያመጣ ነው ብዬ ነግሬዋለሁ ነው። ሁለተኛ፣ ከማይክ ሀመር ጋር በነበረኝ ቆይታ የፕሪቶሪያውን የሰላም ስምምነት ሙሉ በሙሉ አለመተግበሩ በቀጠናው ሰላምና መረጋጋት ላይ ቀውስ የሚያስከትል መዘዝ ይዞ ሊመጣ ይችላል ብዬ ነግሬዋለሁ። አሁን ያለው ሁኔታ ከአሁን በኋላ ሊቀጥል እንደማይችል እና ስምምነቱ ሙሉ በሙሉ አለመተግበሩ በአካባቢው ሰላምና መረጋጋት ላይ ከፍተኛ መዘዝ እንደሚኖረው አጽንኦት ሰጥቼ ገልጬለታለሁ። አምባሳደር ማይክ ሀመር የአሜሪካ መንግስት የትግራይ ጊዜያዊ አስተዳደር የተጣለበትን ተልዕኮ በተቻለ ፍጥነት ለመወጣት በሚያደርገው ጥረት ድጋፍ ለማድረግ ያለውን ቁርጠኝነትም ገልጾልኛል ብሏል። ይሄ ጌታቸው ረዳ የጻፈው ነው። በተለይ በተለይ ደግሞ ከቀያቸው ተፈናቅለው ለሚገኙ እና መጠለያ ካምፕ ለሚኖሩ፣ በሱዳን በስደት ለሚገኙ የትግራይ ተወላጆች ብሎ ያነሳው ነው። በኋላ ኤምባሲው የጌታቸው ረዳን አስመርኩዞ በጻፈው ነገር ላይ ወደ ግጭት የመመለስ አማራጭ የለም። I don't know፣ ኤምባሲው በዛ tone ኡን ራሱ ከባድ tone ነው። ያልተቋጨ ጉዳዮች በፖለቲካ dialogue መቋጨት አለባቸው። ስለዚህ ይሄ በፕሪቶሪያ ስምምነትን አስመልክቶ ሊመጣ የሚችል ግጭት መኖር የለበትም የሚል የኤምባሲው መልእክት የተቀመጠበት ነው። ከሌተናል ጀነራል ጻድቃን ጋር ደግሞ ትላንትና ተነጋግረዋል። ሁለቱ የተስማሙበት ነገር የፕሪቶሪያው ስምምነት ሙሉ በሙሉ በፍጥነት እንዲተገበር መስማማታቸውን ነው የገለጹት። ስለዚህ ጀነራል ጻድቃንንም አግኝተዋል፣ አቶ ጌታቸው ረዳንም አግኝተዋል። ማይክ ሀመር ሩጫ ነው እያልኩ ያለ። ሶስተኛ ደግሞ ከብሔራዊ ተሃድሶ ኮሚሽን ጋር ነው የተገናኘው። አምባሳደር ማይክ ሀመር እና የዩኤስኤድ mission ዳይሬክተሩ ከብሔራዊ ተሃድሶ ኮሚሽን ጋር ተገናኝተዋል። የተነጋገሩትም ኮሚሽኑም update report ያቀረበው የ DDR ፕሮግራምን በተመለከተ ነው። የ disarmament፣ demobilization እና reintegration ማለት ነው። የ DDR ፕሮግራሙን የመንግስት የብሔራዊ ተሃድሶ ኮሚሽን እንዲያቀርብላቸው ነው ያደረጉት። ስለዚህ ምንድነው ተስማምተናል የሚለው የኤምባሲው እንትን ላይ በፍጥነት የ DDR ፕሮግራም እንዲሰራ ተስማምተናል የሚል ነገሮች ነው የተነሱ። ስለዚህ የማይክ ሀመር ሩጫ እንግዲህ እየተመለከት ነው ያለ ነው። ብዙዎቻችሁም ታዝባችኋል ብዬ አስባለሁ። ከዛ ውጭ የወጣ ነገር የለም። እንግዲህ አንዱ ትላንት ያነሳሁት ነው። ማይክ ሀመር ከጌታቸው ረዳና ከዶክተር ጀነራል ጻድቃን ጋር ብቻ ነው የሚነጋገረው ወይስ ከህወሓት ጋር አይነጋገርም ወይ ከነ ዶክተር ደብረጽዮን ጋር የሚል አንዱ ጥያቄ ያነሳሁት እሱን ነው። እኔ በግሌ የውስጥ ጉዳይ እንደሆነ ይገባኛል። በነ ደብረጽዮን እና በነ ጌታቸው ረዳ መካከል ያለው ልዩነት የውስጥ ጉዳይ ነው። ነገር ግን ስምምነቱንም affect ያደርገዋል ብዬ ደግሞ አስባለሁ። Affect ያደርገዋል። እነ ደብረጽዮንን አለማናገር affect ያደርገዋል ብዬ ነው የማስበው። ስለዚህ እኔ እነ ደብረጽዮንን አናግረዋል ብዬ የሚል መረጃ የለኝም፣ አይመስለኝም። ቢሆን ኖሮ ፎቶግራፍም ወጥቶ እንመለከት ነበር። ስለዚህ እነ ማይክ ሀመር ጀነራል ጻድቃን ላይና ጌታቸው ረዳ ላይ ብቻ ከተጣበቁ ችግሩን ያከሩታል፣ የበለጠ ይከራል እንጂ smooth ይሆናል ብዬ አላምንም። እኔ ስለ ትግራይ ህዝብ ነው የማስበው። ያ ህዝብ እፎይ እንዲል ነው የማስበው እንጂ tension ኑ ተወጥሮ ተወጥሮ tension እንዲፈጠር አይደለም ምኞቴ። So tension ኑ መርገብ አለበት። Tension ኑ እንዲረግብ ከተፈለገ የነ ማይክ ሀመር role እነ ጌታቸውን ለይቶ እነ ጀነራል ጻድቃንን ለይቶ ማናገር ብቻ ሳይሆን ቢችሉ ችግሮቻቸውን እንዲፈቱ ማድረግ፣ የውስጥ ችግራቸውን። አሁን ግን የሚፈጥረው ሌላ ስሜት አለ። ስሜት ስላለ እኔ ጊዜ ጠብቀው even ከትግራይ የሚመጡ ከሆነ፣ እሱ መቀሌ መሄድ ካልቻለ የህወሓት ወኪሎችን ጠርቶ ከነሱ ጋር መነጋገር፣ because ያለ ህወሓት የፕሪቶሪያ ስምምነት implement አይሆንም። ይህንን አምኖ መቀበል ነው። ያለ ህወሓት መዋቅር፣ ምክንያቱም ፊርማውንም የተፈራረመው ህወሓት ነው። ህወሓት ከፌዴራል መንግስቱ ነው የተፈራረመው። ማነው ህወሓት የሚለው ላይ ጥያቄ ሊነሳ ይችላል። ለእኔ ሁለቱም ህወሓቶች ናቸው ለጊዜው። ማን የበለጠ ህወሓት ነው የሚል ጥያቄ ሊነሳ ይችላል እንጂ ጌታቸውም ህወሓት ነው ለእኔ፣ ደብረ ጽዮንም ህወሓት ነው። ስለዚህ ከአንደኛው አንደኛው ለይቶ ከተኬደ አደገኛ ሁኔታ ሊፈጥር ይችላል። Because የፕሪቶሪያ ስምምነትን implement ለማድረግ መዋቅሩ ወሳኝ ነው። የፓርቲ መዋቅሩ፣ የድርጅቱ መዋቅር undermine ignore የምታደርገው አይደለም። የወረዳ አመራሮችን ignore አድርገህ እንዴት ነው ስለ ተፈናቃዮች መመለስ የምትናገረው? የቀበሌ አመራሮችን፣ የዞን አመራሮችን ignore አድርገህ እንዴት? የትኛው ህወሓት መለስኩልህ እኮ፣ ለእኔ ሁለቱም ህወሓቶች ናቸው ብያለሁ ጸጋዬ፣ ሁለቱም ህወሓቶች ናቸው። እኔ ጉባኤ ስለተካሄደ ስላልተካሄደ፣ ከህወሓት አባረርኩ ተባሩ ስላላ አይደለም። ሁለቱም ህወሓት ነን ብለው claim ስለሚያደርጉ ለእኔ ሁለቱንም ነው claim ህወሓት ናቸው ብዬ የምለው፣ ጌታቸውም ደብረ ጽዮን። ስለዚህ በውጤት እንለካው ከተባለ ለአንዳንዶች ደስታ ሊሆን ይችላል። እኔ ከህዝብ አንጻር ካየሁት ደስታ አይደለም። የአሜሪካኖቹ ጌታቸውን አግኝቶ ደብረ ጽዮንን አግኝቶ፣ sorry፣ ጌታቸውን አግኝቶ ጀነራል ጻድቃንን አግኝቶ ignore ማድረግ ከሆነ እነ ጌታቸው ረዳ እነ ደብረ ጽዮንን ወይም እነ አማኑኤልን ትክክል አይደለም ብዬ ነው የማስበው። Because at the end ሄዶ ፖለቲካው ህዝቡ ላይ ነው የሚወድቀው። Implementation ኑ ህዝቡ ላይ ነው የሚወድቀው። የምር እንነጋገር፣ እኔ data የለኝም። DDR ተባለ። እኔ ከታጣቂዎቹ በትንሹ 20% ህወሓቶች አይደሉ? እኔ data የለኝም ብያቸዋለሁ። I'm sorry፣ ለእንትኑ ቁጥሩን ካዛባሁት ይቅርታ ጠይቃለሁ። ግን ካሉት 250 ሺህ ከሚባሉት የታጣቂዎች፣ የትግራይ ታጣቂዎች፣ አሁን ድሮ የህወሓት የተባሉት አሁን የትግራይ ታጣቂዎች DDR ያልተሰራላቸው በትንሹ ከ250 ሺዎቹ 50 ሺዎቹ የህወሓት አባላት አይደሉ? Because የድርጅት ግዴታ ማር ላይ ይዘው የገቡት የዛኔ የድርጅት እኮ mandate ተሰጥቷቸው ገብተዋል እስከማስታውሰው። So 50 ሺህ ምናምን ignore አድርገህ እንዴት ነው የምትኖረው? እንዴት DDR ትሰራለህ? በፓርቲ አባልነታቸው ነው የገቡት። ያንን ያሳቅ እንትን ይላሉ አይሉም ሌላ ጉዳይ ነው። ግን as TPLF ነው የገቡት እዛ 250 ሺህ ውስጥ። አሳንሼው ነው እኔ 50 ሺህ ያልኩት። ከዛ በላይ እንደሚሆን expect አደርጋለሁ። Because ድርጅታዊ ግዴታ ስለተጣለባቸው፣ ከ18 ዓመት በላይ ስለሆነ አባላቶች፣ አባሉ ደግሞ 700 ምናምን ሺህ 800 ሺህ ስለሆነ ከዛ ውስጥ እንደ one third ኡ ወይም one fourth ኡ ገብቷል ብለን ብናስብ እንኳን እስከ 100,000 ይኖራሉ እዛ ውስጥ። ግን let make it እንትን squeeze ላርገው ብዬ ነው፣ እንደው በጣም ላጥበው ብዬ ነው እንጂ በትንሹ እስከ 100,000 የሚሆነው የትግራይ ሰራዊት፣ ትላንት የህወሓት ጦር የተባለው የህወሓት አባል ነው። So ignore ልታደርገው አትችልም፣ ልታስከፉ አትችልም። ከጌታቸው ጋር በመነጋገር፣ ከጀነራል ጻድቃን ጋር በመነጋገር አትፈታውም። ስለዚህ እኔ አሜሪካኖቹም I hope no more የሚል የትግራይ ፖለቲከኛ ደንቆሮ አለ ብዬ አላስብም። No more አሜሪካ ብሎ ያ ድንቁርና ስለሆነ ግን መነገር አለበት። Focus ኣችን ህዝብ ከሆነ፣ የትግራይን ህዝብ የምናስቀድም ከሆነ ሁለቱንም ነው ማናገር ያለበት። አንዱን favor ያደረገ አንደኛውን እንትን መፈጠር የለበትም። ማይክ ሀመር ያንን ማሰብ ይጠበቅበታል ብዬ፣ አሜሪካኖቹ ያንን ማሰብ ይጠበቅባቸዋል። ብሽሽቅ እያየው ስለሆነ በተለይ በትግራይ ልጆች ብሽሽቁ አይጠቅምም። አይጠቅምም ብቻ ሳይሆን ያዋርዳል። እናንተ community አባል ብሆን አንገቴን ነው የምደፋው እዚህ ብሽሽቅ ውስጥ ካለ። እንደ ብሽሽቅ ከወሰዳችሁት በጣም በጣም አንገት የሚያስደፋ ብሽሽቅ ነው። የውርደት ብሽሽቅ ነው። በነገራችን ግልጽ እንድትሆኑ ስለዚህ እኔ የሁለቱንም የማግኘት ስራ መሰራት አለበት። Gap ኣቸውን መዝጋት አለ። ዝም ብሎ ነው እንዴ ዶክተር የዓለም ጤና ድርጅቱ ዶክተር ቴዎድሮስ መልእክት ያስተላልፈው ከባዶ ተነስቶ ይመስላችኋል? ዝም ብሎ ነው? ልዩነታችሁን በውይይት ድርድር ፍቱ ሲል ምን እያለ ነው ያለው? የሚያስፈራ ነገር እየመጣ ነው። አንዳንድ ሰዎች ሲቃወሙት አይቻለሁ። ዶክተር ቴዎድሮስ እኮ በኢትዮጵያን የተመደበው፣ የኢትዮጵያን የመደበችው፣ በኢትዮጵያ ባይሆን ኖሮ ምናምን ምናለ መልእክቱን ለኢትዮጵያን ቢያደርግ እኔ ብዙ ብዙ care እንትን አላደርግም። That is personal interest። ግን ለእኔ የዶክተር ቴዎድሮስ አድሃኖም መምጣትን የተመለከትኩት ከምን context ነው? አደጋው ገብቶታል። ዶክተር ቴዎድሮስ እየመጣ ያለው አደጋ በደንብ ታይቶታል። ስለዚህ ያንን አደጋ ምን ሰርቼ ምን at least ምን ማድረግ እችላለሁ የሚለውን ነገር ነው ያንጸባረቀው እንጂ እኔ ብዙ የአዲስ ዓመት ተስፋ ምናምን አይመስለኝም ከዚህ በፊት አድርጎት ስለማያውቅ ዶክተር ቴዎድሮስ አድሃኖም። ስለዚህ የኔ የዶክተር ቴዎድሮስ አድሃኖም መምጣትን የምመለከተው ራሱ የአደጋውን ከፍተኝነት በማየት ነው። So ያ ነገር ሊታሰብ ይገባል ብዬ ነው የማስበው። ከዛ በተረፈ ለማይክ ሀመር የተወሰነ ጥያቄዎችን ጠይቄ ላጠናቅቅ የዛሬን ፕሮግራም። አንድ ሁለት ሶስት ጥያቄዎች ለማይክ ሀመር አድርሱልኝ። ማይክ ሀመር ብቻ ሳይሆን የጉዳዩ ባለቤቶች ለሆናችሁ ሰዎች። እኔ አሁንም ቢሆን ግራ የገባኝ፣ I don't know እንግዲህ በአማርኛ ግራ የገባኝ ሌላ ሊባል ከቻለ አላቅም። በተለይ ለጉዳዩ ባለቤቶች እና እዛው ስላላችሁ እነ ማይክ ሀመርን ጨምሮ አንድ ያልተመለሰልኝ መልስ አለ። ምንድን ነው ያልተመለሰልኝ? የፕሪቶሪያ ስምምነት ትርጉም ያለው ክፍተት አልተመለሰልኝም። ይህንን በግልጽ መግለጽ እፈልጋለሁ። አሁን የማየው ሁሉም አካል እንደ ራስ ፍላጎት ውሉን ስምምነቱን ሲተረጉም ነው የማየው። እንደኔ ከተቸገራችሁ ንገሩኝ። እኔ ግን እዚህ point ላይ ተቸግሬያለሁ። ሁሉም ባፈተተው መንገድ ነው የፕሪቶሪያ ስምምነትን የሚተረጉመው። ማን ነው ይሄንን ነገር የሚፈታልን? ከባፈተተው ትርጉም መቼ ነው የምንወጣው? ስለዚህ እኔ ግልጽ ነገር ነው፣ ግልጽ ደብዳቤም ይሁን ግልጽ መልእክት ለአምባሳደር ማይክ ሀመር ግልጽ፣ ክቡር አምባሳደር ማይክ ሀመር፣ አንደኛ የፕሪቶሪያው ስምምነት ፌዴራል መንግስት አወዛጋቢ ቦታ ሲላቸው የትግራይ ተደራዳሪዎች ደግሞ አወዛጋቢ የሚባል ነገር የለም ይሉናል። እርሶ ከስምምነቱ አንጻር እውነቱ የትኛው ነው? ማወቅ እፈልጋለሁ። ክቡር አምባሳደር፣ አንደኛው ጥያቄ ይሄ ነው። አደራዳሪ ነበሩ፣ ታዛቢም ነበሩ፣ make and break ነበሩ። So ፌዴራል መንግስት እዚህ ጋር መጥቶ አወዛጋቢ contested area ይለናል። የትግራይ ተደራዳሪዎች መጥተው contested የሚባል ነገር የለም ይሉናል። ምንድን ነው እውነታው? ስለ ስምምነቱ ነው የማወራው እኔ። የገባችሁ በቦታችሁ አውቃለሁ ይህን አስተያየት። እኔ ግን የቱ ጋ ነው መልሱ? ትክክለኛው መልስ ከአምባሳደር ማይክ ሀመር መስማት የምፈልገው ነገር አንደኛ ማለት ነው። እደግመዋለሁ። ክቡር አምባሳደር ማይክ ሀመር በውሉ ላይ፣ በስምምነቱ ላይ፣ በድርድሩ ላይ ወይም በድርድሩ ወቅት ስለነዚህ ቦታዎች አጀንዳ ሆኖ ነበረ ወይ? አጀንዳ ሆኖ ከነበረ የትኛው ተደራዳሪ ምን አነሳ?
በመጨረሻስ ተደራዳሪዎቹ ምን ተስማሙ? ካወክ ንገረኛ ቤሎ ኮፊ፣ የምታውቀውን ንገረኝ። እኔ አልገባኝም ብያለው፣ አንተ ደግሞ የገባህን ጻፍ። ግን እኔ እንደ አንድ ነገሩን seriously እንደሚከታተል ሰው አልገባኝም። ይሄ በቃ so ልጠይቅ የምችለው ከማይክ ሀመር አንዱ ስለሆነ፣ because በትግራይ ወገን እንዲህ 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 ሲባል እሰማለሁ። በፌዴራል መንግስት ወገን ይሄ ይሄ ሲባል እሰማለሁ። ስምምነቱ ይሄን አይልም እዚሁ እሰማለሁ። እዚህ ደግሞ ስምምነቱ ይሄን ይላል የሚል እሰማለሁ። ሰው ግልጽ መልስ ያለው ሰው የእኔ ጥያቄ ለማይክ ሀመር እያነሳ ለዚህ ነው ከየቦታው ከሩጫ ከሚሆን ምንድን ነው በውሉ በስምምነቱ በድርድሩ ወቅት እነዚህ ቦታዎች አጀንዳ ሆነው ተነስተዋል ወይ? እኔ የለውም እዛ ውስጥ ያለው ሰውም ማይክ ሀመር ነው። አጀንዳ ሆነው ተነስተዋል ወይ? ቁጥር አንድ። ከተነሱስ አጀንዳ አድርጎ ያነሳው ማን ነው? ቁጥር ሁለት። የተነሳ ከሆነ ማን ምን አለ፣ ማን ምን አላለም? ሶስት። መጨረሻ በምን ተስማሙ? አራት። ይህም ማወቅ እፈልጋለሁ። Thank you በላቸው። በጣም ጥሩ ነጥብ ነው። I will do it። አሪፍ ነገር ነው ያነሳው። ሁለተኛ፣ ክቡር አምባሳደር ማይክ ሀመር፣ እነዚህ ቅድም የጠቀስኳቸው ቦታዎች ከጦርነት በፊት ወደ ነበሩበት ቦታ ይመለሱ የሚል ስምምነት አለ ወይ? ህገ መንግስቱ ወደ ነበረበት ይመለስ፣ restore ይደረግ ተብሎ ሲወሰን ከዚህ አንጻር ምንድን ነው የወሰናችሁት? ይሄ አጀንዳ ተነስቷል ወይ? ሁለተኛ ጥያቄ ይሄ ነው። ከጦርነቱ በፊት ወደ ነበሩበት ቦታ ይመለሱ ሲባል እንደ አጀንዳ ተነስቷል ወይ? ምን ስምምነት ተደረገ? ህገ መንግስቱ restore ይደረግ በሚለው ነገር ላይ የእነዚህ ቦታዎች ጉዳይ ተነስቷል ወይስ by default ነው የታለፈው? ይሄንን ሁለተኛ ለክቡር አምባሳደሩ መልሳለሁ፣ ጠይቃለሁ። ቅድም ያለኝን ግን ከግምት ከትቼ ማለት ነው ትዊት ያለው ነገር። ሁለተኛው ጥያቄ እሱ ነው። ሶስተኛው ጥያቄ፣ ክቡር አምባሳደር ማይክ ሀመር፣ አገሪቱ አንድ መከላከያ እንዲኖር መስማማታችሁን አይተናል፣ ሰምተናል። ጌታቸው ረዳም ገልጾታል። Okay, it's a good thing። ስለዚህ የትግራይ ታጣቂ ኃይሎች በወቅቱ TDF የሚባሉት DDR ይፈጸምላቸዋል በሚለው ላይ መስማማታችሁን ዛሬ ደግሞ በፍጥነት በፍጥነት እንደሚፈጸም መመሪያ ሰጥተሃል። በምን ያህል ጊዜ በምን condition ነው ይሄ የሚሆነው? ይሄ ለማይክ ሀመር የማነሳው ጥያቄ። ለዚህ ነው እኮ መዝገቡ አሁን confuse የሆንኩት፣ ቤታቸው ሲመጣ ሌላ ነው የሚያወራው። ለዚህ እኮ ነው ጥያቄ እያቀረብኩ ያለሁት። በእንግሊዝኛ አድርገው ወይም ትዊተር ላይ ጻፈው ጽፈዋለሁ ብያቸዋለሁ። ጥሩ point ነው። ግን የትግራይ ወኪሎች ወይም ተደራዳሪዎች ብታመጡ የሚነግሩን ሌላ፣ ፌዴራል ተደራዳሪ ብታመጡ የሚነግሩን ሌላ፣ እዛ ውስጥ ያሉ የአማራ ቢመጡ የሚነግሩን ሌላ። ለዚህ ነው እያልኩ ያለሁት። So ማይክ ሀመርን እንደ ገለልተኛ አካል ነው እያነሳ ያለው፣ ወይም እንደ አደራዳሪ እንደ ታዛቢ ነው እያነሳ ያለሁት። ስለዚህ ክቡር አምባሳደር ማይክ ሀመር፣ አገሪቱ አንድ መከላከያ እንዲኖራት ተስማምታችሁ ሲያበቃ የትግራይ ታጣቂ ኃይሎች ወይም TDF የሚባሉት በወቅቱ DDR እንደሚፈጸምላቸው ተነግሮ ሲያበቃ መቼና በምን ሁኔታ ነው የሚፈጸመው? አሁንም መጥተው እርስዎ DDR ኡ በፍጥነት መሰራት አለበት ሲሉ ምን እያሉን ነው? ምን እንጠብቅ? ምን እያሉን ነው? ምን እያሉን አይደለም? አብሮ ይሄ መነሳት አለበት ብዬ ነው የማስበው። የትግራይ ኃይሎች፣ የትግራይ ጸጥታ ኃይሎች በስምምነቱ መሰረት ስለነበራችሁ የማን አካል ናቸው? ምንድን ነው እጣፋንታቸው? ከዛ በኋላ phase out ያደርጋሉ አያረጉም? የጸጥታ ኃይሎቹ የፕሪቶሪያው ስምምነት ሲያልቅ Mission አለቀ ተብሎ ይወጣሉ አይወጡም? የጊዜያዊ አስተዳደሩ አካል ናቸው አይደሉም? ራሳቸውን የቻሉ አካላቶች ናቸው አይደሉም? ፖለቲካ ውስጥ እየተሯሯጠ ያለው ሀሳብ ይሄ ሀሳብ ነው። ስለዚህ እኔ ይሄን ሀሳብ ደግሜ እጠይቃለሁ ማለት ነው። አምባሳደሩ ደግሞ መጥተው በአስቸኳይ DDR ይፈጸም ለእንትኑም ሰጡት አይደለ? ለኮሚሽኑ፣ ለብሔራዊ ተሃድሶ ኮሚሽኑም DDR ይፈጸማሉ። ምንድን ነው የምጠብቀው? ምንድን ነው DDR የሚፈጸመው? ይሄ ጥያቄ መንሳት መነስ፣ ምክንያቱም ሁሉም ባፈተተው ነው የሚፈታው። እኔ አሁን እኮ ማንሳት ከአንደበቴ እንዳይወጣ እየተጠነቀቅኩ ነው። ስምምነቱ አለ የለም የሚል ጥያቄ ውስጥ እየገባው ነው። አለው ይሄ ስምምነት ማለት ሁሉም ባፈተተው የሚተረጉም ከሆነ፣ እንዳሰኘው የሚተረጉመው ከሆነ ስምምነቱ አለ ወይ? በግልጽ ተነግሮ ይሄ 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 ነው፣ እሱን እንስማና ከዛ በኋላ ክርክር ወደዛ ይምጣ። ግን አንዱ የሚነግረን ሌላ፣ ሌላኛው የሚነግረን ሌላ። ስለዚህ ማይክ ሀመር ሲሯሯጥ ሳየው DDR ይሰራ፣ ተፈናቃዮች ይመለሱ ምናምን ብለህ ስትነጋገር እንደ ክቡር አምባሳደርነት ምንድን ነው እየነገርከን ያለኸው? ስለዚህ የትግራይ ጸጥታ ኃይሎች በስምምነቱ መሰረት የማን አካል ናቸው? የጊዜያዊ አስተዳደሩ አካል ናቸው? Independent ናቸው? ከዛ በኋላ እጣ ፋንታቸው fate ኣቸው ምንድን ነው? አንዱ አወዛጋቢ ሆኖ እየመጣ ያለው፣ ለወደፊቱም አደገኛ እየሆነ ያለው ይሄ ነው። በነገራችን ላይ ምናልባት በነጌታቸው ረዳና በነደብረ ጽዮን መካከልም serious ክፍተት እየፈጠረ ወደ አደጋ እየገባ የሚሄድ አንዱ point ይሄ ነው። እኔ የምሰጋው ነገር አለ። ይሄ ጸጥታ ኃይሉ እስከ መፈንቅለ መንግስት ሊሄድ ይችላል። I don't know የማየው ነገር ማለት ነው። እስከ ኩዴታ ሊሄድ ይችላል። መከልከል ውስጥ እየገባ ነው። Paralyze እያደረገው ነው የነጌታቸው ረዳን። እኔ መሾም አትችልም መሻር አትችልም ሲለው paralyze እያደረገው ነው። Puppet እያደረገው ነው። በነገራችን ላይ እኔ አፍሬያለሁ። Of course ጌታቸው ወጥቶ react አድርጓል። ትክክል ነው react ማድረጉ፣ ግን puppet ነህ እያለው ነው። በመሰረታዊ ጉዳይ ላይ መወሰን አትችልም ካልከው አሻንጉሊት ነህ እያልከው ነው። አሻንጉሊት ለመሆን መስራት አለበት ብዬ አላምንም። ስለዚህ የሆነ መስመር ያስፈልጋል። በደንብ demarcation ያስፈልጋል። Border ኣችሁ ይሄ ነው፣ በዚህ ደረጃ መሄድ ትችላላችሁ፣ በዚህ ደረጃ መሄድ አትችሉም። አለበለዚያ ወታደራዊ አምባገነንነትን ያው exercise እያደረግን ያለ ነው። በነገራችን ይሄ ደግሞ አደገኛ ነው። In the long run ፌዴራል መንግስቱም ሌላ ነገር react ሊያደርግ ይችላል። ስለዚህ እኔ ምንድን ነው ይሄ የትግራይ ጸጥታ ኃይል የሚባል አደረጃጀት provided that አንድ መከላከያ እስከተባለ ድረስ፣ DDR ይሰራለታል እስከተባለ ድረስ እስከ ምን ርቀት ነው ሊሄድ የሚችለው? ምንድን ነውስ ማድረግ የሚችለው? ስልጣንና ኃላፊነቱ ምንድን ነው የሚል በደንብ መገለጽ አለበት። አለዛ እያደር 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 ሌላ ነገር ውስጥ ነው የሚገባው። So አሪፍ ነው ስምምነቱ ህልም እንደፈችው ነው ይሆናል ማለት። Thank you ትዕግስት። እንደሱ ሆነብን። በቃ ምን እናደርግ? ያንን ነው እያነሳለሁ። So መጨረሻ ክቡር አምባሳደር፣ ከትግራይ ክልል non ENDF ወይም ከመከላከያ ውጭ ይወጣል የሚለው ኃላፊነትን የሚወስደው ማን ነው? Of course ፌዴራል መንግስቱ ነው ተብሏል። ግን ማን ናቸው ለመሆኑ non ENDF አባላቶች? ከመከላከያ ውጭ ያሉ አባላት እነማን ናቸው? ለምንድን ነው በስም መጥራት ያስቸገራችሁ የከበዳችሁ? መቼስ ነው የሚወጡት? የማን ኃላፊነት ነው እሱ? እነዚህን ጥያቄዎች ክቡር አምባሳደሩን መጠየቅ እፈልጋለሁ። ከዛ በላይ በርካታ ጥያቄዎች ሊኖሩ ይችላሉ። ግን በዋናነት እኔ አሁን ማሰሪያ ሆኖ ያየሁት ነገር ከዚህ ከ contested area ከተባሉት ነገሮች ጋር የተያያዘ ነው። በአንዱ በኩል በፍጹም contested መባል የለበትም ይላል። በአንዱ በኩል የምን contested ነው እንደውም አትገቡም አይነት ነገር ነው ያለው፣ ተፈናቃዩ ይገባል እንጂ። ስለዚህ በግልጽ ማይክ ሀመር ሊነግረን ይገባል። እነ ጌታቸው ረዳም ሊነግሩን ይገባል። ከማይክ ሀመር ጋር ስታወሩ ምንድን ነው የምታወሩት? ያወራችሁት ለራሳችሁ social base የትግራይ ድንበር ይመለሳል ምናምን ትላላችሁ። እዛ ስታወሩ እሱን ነው የምትናገሩት?
እሱ ነው። ማይክ ሀመር ጭንቅላት ውስጥ ያለው እሱ ነው። ፌዴራል መንግስት ውስጥ ምንድን ነው ጭንቅላት ውስጥ ያለው? ስለዚህ ሁሉም ባፈተተው እንደ ህልሙ የሚፈታው ነገር ከሆነ still confuse እያደረገ ነው የሚቀጥለው። Still አለ ወይ ይሄ ስምምነት ብለን እንድንጠይቅ የሚያደርግ ነው የሚመስለኝ። እኔ አንቀጽ ልገልጽ አልችልም አደሳለኝ። እኔ ፖለቲካውን ነው የማነሳው። Politically interpret አድርጉት። የህግ ሰውም አይደለም። አንቀጽ ይሄ አንቀጽ ይሄ ብዬ ልናገር አልችልም። ላደርግ የምችለው ነገር አሁን ባደረግኩት ነው። Politically ያየሁትን ነገር በመነሳት ነው። ስለዚህ ግልጽ ጥያቄ እኮ ነው ደሳለኝ፣ ግልጽ ነው የጠየቅኩት። እነ ጌታቸውም ሆነ ደብረ ጽዮን አንድ የጋራ ሀሳብ አላቸው። By the way የማይለያዩበት ሀሳብ common አጀንዳቸው ሁለቱም የደብረ ጽዮን ቡድንም የጌታቸው ቡድንም ስለ ፕሪቶሪያው ስምምነት ሲያነሱ ይሄ contested የሚባል ነገር የለም፣ አወዛጋቢ የሚባል ነገር የለም፣ የትግራይ ግዛቶች ናቸው። ሁለቱም በዚህ ላይ አንድ ናቸው፣ አንድ ናቸው። By the way ማንም ከማንም የተሻለ ነው የምትለው ወይም ማንም ከማንም የተለየ ሀሳብ ነው የምትለው አይደለም። አንዳንድ ሊያጣጥሉ የሚሞክሩ አሉ ወይ ጌታቸውን ወይ ሁለቱም አንድ አይነት ናቸው በዚህ ሀሳብ። Okay፣ እነሱን የእሱን ሀሳብ ውሰድና እዚህ ጋር ስትመጣ ደግሞ ፌዴራል መንግስቱ እንደዛ አይደለም የሚያስበው። እንደውም contested ብሎ ሌላ ሌላ ነገር ነው ያመጣው፣ በኋላ ሪፈረንደም ሁሉ ያመጣል እኮ። ስለዚህ የቱ ጋር እንሁን እኛ? The only ዳኛ ያለው መሀል ላይ ማይክ ሀመር ነው ወይም እዛ ያሉት ታዛቢዎቹ ናቸው። ምን ተነጋገራችሁ በወቅቱ? ከዛ ምን ወሰናችሁ በወቅቱ? ስለ እነዚህ area ዎች፣ ስለ ወልቃይት ራያ የሚባል ምንድን ነው የወሰናችሁት የሚል ጥያቄ መጠየቅ ስላለብን ማለት ነው። ያንን ነው ያነሳ ያለሁት ወንድሜ። That's why አንቀጽ ምናምን ላነሳ አንደኛ የተጠበቅብኝም political analysis ነው የምሰጠው፣ የህግም ሰው አይደለሁም እና እንደዛ ብትረዳኝ ደስ ይለኛል። አድማጭ ተመልካቾች like አርጉ፣ subscribe አርጉ፣ share አርጉ። የዛሬው ፕሮግራማችን በዚህ ይጠናቀቃል። መልካም ቀን።